አካላዊ intimacy ነው ሰው mind ውስጥ የሚመጣው እንጂ ምንድን ነው የሚለው ነገር በደንብ አልታየም። እና እኔ ስተነትነው ከሁለትነት ወደ አንድነት የሚደረገውን ባልና ሚስት ይመጣሉ። ልክ ላይ ቃል ኪዳኑ ቀን አንድ ሆነዋል፣ ግን ደግሞ የአንድነት process አለ።
ይሄንን intimacy፣ ይሄንን ቅርርብ ውጤታማም የሚያደርጉ፣ የሚያፈጥኑ ብለሻል። ከእነዚህ ነገሮች መካከል አንደኛው ነው ፍቅር።
ህያው ነገር ነው ፍቅር እንጂ ህያው ያልሆነ ነገር የሚያልቅ አይደለም። የሚያልቀው የቱ ነው? ያቺ ሆርሞን ኬሚካል ነገሮቹ ሳይመቻቹ ሲቀሩ እንዲሁ ዝም ብዬ ጠላሁት ይባላል። እንዲሁ ዝም ብዬ በቃ አስጠላኝ።
የዛሬ 10 ዓመት፣ የዛሬ 16 ዓመት የነበረን ማንነት አሁን ከታየ ችግር አለ ማለት ነው።
እሷ ልጆቿን የምትጠብቀው፣ ቤቱን የምታጸዳው፣ ለቤቷ እሷ የምትለፋው እኮ ስለምትወደው ነው። ፍቅር ነው ይሄ ኃላፊነት ፍቅር ነው።
በነገርሽ ላይ አንድ ቀን ቡና አፍልታ ጠብቃኝ ምን ነው የምታነቢው መጽሐፍ አልነበረሽም ብያታለሁ። ሰላም ለእናንተ ይሁን። ሰማይ ፋሚሊ ነው። ማደርና ጌቱ ነን።
እንኳን ደህና መጣ።
Thank you ማደር። Oh ወይዘሮ ማደር፣ oh my።
ከናያቴ የምጠራ
ዛሬ ምን ይዘሽ መጣሽ?
እሱን ለማሻሻል እንዴት አድርገን ነው የምንጠራራው የሚለውን ለማሻሻል ነው።
ሀንዬ ብላለች የኛ ትንሿ ልጅ፣ ሀን ብላለች እሷ ስትል ሰምታ።
በሰማይ ፋሚሊ ቤተሰብን፣ ትዳርን፣ ግንኙነትን በተመለከተ እየተጨዋወትን እርስ በርስ የምንማማርበት ፕሮግራም ነው እና በዛሬው ፕሮግራማችን ደግሞ ከሳሮን ጋር ቆይታ እናደርጋለን እና ፍቅር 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 የሚል ሀሳብ እንዴት ነው ፍቅርን የምንረዳው? በቤታችን ውስጥ ፍቅር እንዴት ነው እያበበ እየቀጠለ ሌላውንም ምንድን ነው shine አርጎ ሌላውን ሲስብ ምንድን ነው የሚቃሉ?
የፈካ፣ የታደሰ።
እየተጋባ ሌላውንም በመዓዛው እየማረከ እንዲቀጥል በግንኙነታችን ውስጥ እንዴት እናረጋለን የሚለውን ከሳሮን ጋር አንዳንድ ሀሳቦች እንከፋፈላለን። ሳሮን ባለትዳርና የሁለት ልጆች እናት ናት። እንኳን ደህና መጣሽ።
ባለፈው በተገናኘን ጊዜ ደግሞ በትዳር 16 ዓመት እንደቆየች ነግራናለች። እኛም 17 ዓመታችን ነው። ከ17 ከ16 ዓመት በኋላ ስለ ፍቅር ልናወራ ነው። ስለዚህ still በዚህ ቤተሰብ ውስጥ ይሄ ጉዳይ ዋና ነው ማለት ነው።
አንቺ እንዴት ነው ከ16 ዓመት በኋላ አንቺ ደግሞ ለትዳር የምትጠቀሚው ቃል አለ? ሙጫ ሙጫ የዘንድሮ ልጅ ማወቁን እርግጠኛ አይደለሁም። ሌላ ምን ቃል አለ?
የ glue አቻ ትርጉም ነው ሙጫ።
የሚያጣብቅ፣ በቃ የሚያቀራርብ፣ የሚያወዳጅ፣
የሚያለያይ፣ ጨርሶ መለያየት በማይችልበት ሁኔታ፣ ለመለያየት ከሞከረም ደግሞ ጉዳት የሚያደርስ አይነት።
ለእሱ አንደኛው ፍቅር ነው ትያለሽ። እስቲ ሀሳብሽን አካፊን።
ታሪካዊ አመጣጡንም ንገሪን።
Glue ነው ያው እንግዲህ ማጣበቂያ ልለው ነበረ፣ ግን external ሆነብኝና በቃ ሙጫ የሚለው እንግዲህ ተዛማጅ ትርጉም ፈልጌ ፈልጌ ነው ያመጣሁትና ግን ሁልጊዜ በቅንፍ the glue of intimacy in marriage ብዬ አስቀምጠዋለሁ።
ለአንዳንድ ወጣቶች ይህን ቃላት ለማያውቁ Glue ያውቃሉ።
Glue ግን ያውቃሉ። የ glue ዘመን ነው።
አማርኛ ይመስላቸዋል እንጂ።
ያውቃሉና እሁም ብል የእኛ ዘመን ነው፣ እሁ አያውቁም ብዬ ተውኩት። Glue ይሻላል።
ጥሩ ነው።
ምንድነው ግን ስለ ፍቅር ከማውራታችን በፊት intimacy ን redefine እናድርግ። ማለት እኛ መጽሐፍ ቅዱስ ራሱን በራሱ ነው define የሚያደርገው ወይም ደግሞ የሚተረጉመው እንጂ ከ intimacy ን ወይም ደግሞ ቅርበትን ከ dictionary ከሆነ ካየነው በጣም እንቸገራለን። ለዚህ ነው ብዙ ጊዜ intimacy ሲባል ዘሎ ወሲብ ላይ ወይም ሴክስ ላይ የሚካሄደው አካላዊ intimacy ነው ሰው mind ውስጥ የሚመጣው እንጂ ምንድን ነው የሚለው ነገር በደንብ አልታየም። እና ምንድን ነው እኔ ስተነትነው ከሁለትነት ወደ አንድነት የሚደረገውን ባልና ሚስት ይመጣሉ። ልክ ላይ ቃል ኪዳኑ ቀን አንድ ሆነዋል፣ ግን ደግሞ የአንድነት process አለ። ወደ አንድነት የሚመጡበት፣ ወደ አንድ ስጋ የሚሆኑበት፣ ጥምረታቸው የጠበቀ የጠበቀ ሄዶ አንድነት የሚለው ወይም አንድ ስጋ ይሆናል የሚመጣበት አለ እና ያንን ጉዞ የሚያፈጥኑ ነገሮች ናቸው። ያንን ጉዞ ውጤታማ ፈጣን የሚያደርጉት ናቸው። Intimacy ማለት እሱ ነው።
ቅርበት የምንለው እሱን ነው። እና
ስለዚህ የአስተሳሰብ፣ የአመለካከት፣ የመቀራረቡ፣ ገና ተያይቶ የመረዳዳት አይነት ደረጃውን ነው በዛ እየገለጽሽው ያለሽው። ልክ ነሽ። አንቺም እንዳልሽው somehow ከ emotional ነገሩ ጋር የተገናኘ ይመስል ነበረ። ግን ከሱ ባሻገር በህይወት ስንኖር የምንወስናቸው ውሳኔዎች ብዙ ናቸው፣ የምናነሳቸው ጉዳዮች፣ ያንን ለመወሰን በቀላሉ የሚተዋወቅ የሚግባባ አይነት ሰው መሆን።
እና ሁለት አንድ መደመር አይደለም by the way። ትዳር መደም ማለት እኔ የሆንኩትን አምጥቼ እሱ የመጣውን አምጥቶ ቀነስ ቀነስ እያደረግን የኔ half የእሱ half አይደለም። ልክ ልጆች የኔ half እና የእሱ half እንዳልሆኑት፣ ሌላ አዲስ ፍጡር እንደሆኑት ከየቤታችን አዲስ መልክ ነው የሚመጣው። ሁለቱም አንድ ስጋ ይሆናሉ፣ በሚስቱም ይጣበቃል ሲል half half እየመጣን አይደለም፣ ሌላ አዲስ መልክ እየፈጠርን ነው የምንሄደው። ያ ውህደት ይመጣል። እና አንተንም ማሂንም ብቻችሁን ብትገኙ ለአንድ ሰው አንድ ናችሁ። በቃ ታስታውቃላችሁ፣ ተዋህዳችኋል። የመንፈሳዊ ውህደት አለ፣ የስነ ልቦናዊ ውህደት አለ፣ የአኗኗር ውህደት አለ፣ አንተ ያልከው አመለካከት፣ አስተሳሰብ ውህደት አለ፣ የስሜትም ውህደት አለ፣ አካላዊ ውህደት አለ። ግን ይሄ ቅርበት አለ። በቃ ከዛሬ ነገ እየተቀራረብክ ተቀራረብክ ተቀራረብክ ነው የምትሄደው። ብዙ ጊዜ ትልቁ ችግራችን እሱን ፍቅር ከመግባታችን በፊት ነው። ብዙ ጊዜ የምለው ነገር ነው። እኔ 60 ዓመት መኖር በራሱ ስኬታማ ጋብቻን ልንለው አንችልም። ቅርበት ያ አንድ ስጋ መሆኑ በሚስቱም አይደለ ከሚስቱ ጋር አይልም፣ not with አይደለም የሚለው በ ነው፣ ውስጥ ነው የሚገባው። ሌላ ሌላ መልክ ነው የሚመጣው እንጂ የሆነ ነገር እንደሱ ግን ብዙ ጊዜ ምንም እንኳ አይደለም ከም በም ሳይኖር 60 ዓመት መኖር ይቻላል። ምንም ቅርበት ሳይኖር፣ ምንም የቋንቋ አንድነት ሳይኖር አንዱ እሺ ይላል፣ አንዱ ወይ ብቻ በሆነ ነገር ውስጥ በሆነ ተደብቆ መኖር ይቻላል። ወደ ፍቅር ስመጣ
ስለዚህ ይሄንን intimacy፣ ይሄንን ቅርርብ ውጤታማም የሚያደርጉ የሚያፈጥኑ ብለሻል። ከእነዚህ ነገሮች መካከል አንደኛው ነው ፍቅር። በጣም
ግን ደግሞ ትግሎች አሉ። አሁን ይሄ ሁለታችንም የተለያየ ሰዎች መሆናችንን እንቀበል የሚለው ሀሳብ አለ። በቀጭን መስመር ነች በዚህኛው አስተሳሰብና በመጣበቅ በአንድነት መካከል ያለውና እስቲ ትንሽ እንለየው እንደው ወጣቶቻችንም እንዳይቸገሩ። መደምጠጥ አይደለም መደፍጠጥ አይደለም ብለሻል። ግን ደግሞ አንድ መሆን መታደግ አለበት። የዛሬ 10 ዓመት የዛሬ 16 ዓመት የነበረን ማንነት አሁን ከታየ ችግር አለ ማለት ነው። Somehow ሰዎች ሲሰሙን ሲያውቁን በአስተሳሰባችን በቃላታችን እንደው በመልካችንም እንኳን መቀራረብ መቻል አለብን። ያ ደግሞ ተሰርቶ ነው የሚመጣው። ኋላ ታንሿለሽ። ግን በሁለቱ መካከል እንደው ግጭት እንዳይኖር እስቲ ትንሽ ተንተን አድርጊው።
ምንም የሚሉ ሰዎች አሉ። ለምሳሌ እኔ አንድ ግለሰብ ነኝ። ጌቱ አማረ የሚባል አንድ ግለሰብ ነው እና ሁለታችን የተለያየ ፍላጎት፣ የተለያየ የሚያስደስተን ነገር፣ የተለያየ አነጋገር ያለን ሰዎች አንድ ቀን አንድ ቤት መጣንና መኖር ጀመረ። የዛኔ እኔ እጠፋለሁ፣ እኔ የት ነው የሚሄደው? ይሄ በአንድነት ውስጥ ወይስ እሱ ይጠፋል ወይስ 70 30 50 50 እንዴት ነው ከዚህ ሀሳብ ጋር?
ማንም አይጠፋም ብላለች ሳራ። አንድ ሌላ ይፈጠራል ነው። ግን እንዴት ነው process ኡ?
Blender እናስብ እስኪ፣ አንድ ነገር blend እናድርግ። አሁን ለምሳሌ ለልጆቻችን milkshake እንሰራለን እንበል እና አንዱ ingredient ኡ እንግዲህ ሙዝና ወተት ነው አይደለ? ሙዝና ወተትን አምጥተን blender ውስጥ blend ወይም ደግሞ ያቀላቅለዋል። እየፈጨ እየዳመጠ ምን እያለ ያቀላቅለዋል። ከዛ milkshake ይፈጥራል። Milkshake ን ስንቀምሰው ግን
መፈጨቱን አልወደድኩትም።
Milkshake ሲቀመስ ግን ሙዙም አለ፣ ወተቱም አለ፣ ሌሎችም ቫኒላ whatever እንደየአሰራሩ ያለው ነገር ሁሉ taste ኡ አለ። እናውቃለን። ይሄ ነገር እዚህ ነገር ውስጥ ሙዝ አለ እንላለን። አይጠፋም ሙዝ እኮ፣ ግን ሌላ ነገር ፈጥሯል። ሌላ አዲስ ነገር ፈጥሯል። የሚጣፍጥ ነገር ፈጥሯል። ይሄ በነገራችን ላይ ወደ ጋብቻ purpose እሱ ነው እኮ blend እያደረግን ምንገልጸው ነገር አለ። እግዚአብሔር እኮ ለእኛ መዝናኛ የፈጠረው ነገር የለም። By the way አላማ አለው አይደለ? መልኩን መግለጥ ነው የሚፈልገው።
አይደለ? በአዲስ ኪዳንም የልጁን መልክ መግለጥ ነው። ስለዚህ እኔና እሱ blend የምናደርገው ነገር የልጁን መልክ ነው የሚገልጠው እንጂ ሳሮንን እና የኔ ባል ፓስተር አስናቀ ይባላል፣ አስናቀ ይባላል፣ አስኒን አይደለም። ግን ደግሞ ስንቀመስ ግን ሰዎች ከኛ ጋር interact ሲያደርጉ የምናደርጋቸው ግን ሳሮንም አለች አስኒም አለ። ግን ደግሞ አንድ ላይ ደግሞ blend አድርገው ደግሞ ያመጡት ሌላ አዲስ እንደ ልጆቻችን ራሳቸውን ቻሉ ፍጡር አይደሉ? የኔና አይደለም፣ ራሳቸውን ቻሉ ፍጡር መልክ ሊወስዱ ይችላሉ። ምን ግን ራሳቸውን ቻሉ ናቸው። እንደሱ አይነት ነገር ነው የሚወጣው ለማለት ነው።
በጣም የሚያምር ነው የሚሆነው። Community እንዴት እንደሚያድግ፣ እንዴት አዳዲስ flavor ኦች እንደሚፈጠሩ፣ አዳዲስ እዚህ ምድር ላይ ለመቆየት እንድንመኝ የሚያደርጉን ነገሮች እንደሚመጡ ያሳያል። ዝም ብሎ አንድ ሰው ቀጥ ብሎ እንዲሄድ ሳይሆን creativity ውን የእግዚአብሔርን የፈጠራ ችሎታ ቀጥሎታል በእኛ ውስጥ ማለት ነው።
እንግዲህ በዛ በመፈጨት ሂደት ውስጥ ያሉ መፋፋቆች፣ መቆራረጦች አሉ፣ ብቻ bruises ምናምን ይኖራሉ እና እሱን phase እንዴት ነው የምናልፈው? እንግዲህ ሳይንሱም የመጀመሪያው 5 ዓመት ይላል። ለምሳሌ ገና እስከምንተዋወቅ ምን እንደሆንን እስከሚታይ በኋላ ቀስ እያለ እኮ ወደ አንድ stream መፍሰሳችን ይጀምራል። ግን እዛ ጋር እስከምንደርስ up and downs ትግሎች ይኖራሉ። እንግዲህ እሱን በሌላ ፕሮግራም ወደፊት እንደምናነሳው ተስፋ አረጋለሁ። አሁን ግን እሺ ያንን intimacy፣ ያንን ቅርርብ፣
ያንን አዲስ መልክ፣ ያንን አዲስ taste።
አማረሃል።
አዎ yeah፣ ሙዝ ዝም ብዬ ስግጥ ብል የማላገኘውን ነው ሌሎቹ ተጨማምረው ጭልጥ አድርጌ እንድጠጣ ያደረገ መግመጥ ነው። Yeah, so እሱ እንዴት ይመጣል?
እውነት ነው። እንግዲህ አንዱ ነገር እንግዲህ ቅድም መግቢያችን ላይ እንዳነሳነው ፍቅር ነው። ፍቅር ነው ትልቁ ነገር፣ ትልቁ ስራ የሚሰራው። ግን መጀመሪያ ስለ ፍቅር ተፈጥሮ እንነጋገር። የፍቅር ተፈጥሮ አለ። ፍቅር ዘር ነው። ይሄ መጀመሪያ ስንገናኝ የምንተያየው ነገር እሱ ኬሚካል ነው። እግዚአብሔር የሰጠን ያው ግሩም እና ድንቅ አድርጎ ሲፈጥረን ከፈጠራቸው ነገሮች አንዱ ኬሚካሎች፣ ሆርሞኖች አሉ። That is the hormone speaking። እንደውም ብዙ ጊዜ ወጣቶችን የምላቸው ነገር ነው። አሁን ሳያት አይኗ ምና አለው፣ እግዚአብሔር ነው የፈጠረው፣ እግዚአብሔር ነው የፈጠረው። ግን ወደሚቀጥለው step ለመሄድ ግን ከሆርሞኑ ማለፍ አለበት። ሆርሞን ስለማያው አስተማማኝ አይደለም። ይሄ ሆርሞን ደግሞ ያኛውም ደግሞ ይመጣል ዘጭ ይላል። ሆርሞን አደገኛ ነው። ኬሚካሎቹ ይቀያየራሉ እና አሉ። ግን አሁን ጊዜ ስለሌለ ማንሳት አልፈልግም። ግን አሉ፣ ሆርሞኖች አሉ፣ ኬሚካሎች አሉ። ተፈጥሮ ነው፣ nature ነው። ማንም ሰው ያንን ያልፍበታል። እና ፍቅር እሱን ከሆነ ፍቅር ምንለው እሱ ፍቅር አይደለም። እሱ መሳሳብ ነው፣ መሳሳብ ስበት ነው። እሱ አይሆንም። ግን ፍቅር ግን purposely አስበንበት okay የመሳሳብ ወደሚቀጥለው ደረጃ ሲያድግ okay ከዚች እህት ጋር ከዚህ ወንድም ጋር አብሬ መኖር እፈልጋለሁ ብሎ ገና ወደ መተዋወቁ ሲመጣ ዘር አለ እና ስንጋባም ያን ዘር ይዘን ነው። ነገራችን ላይ ዘር ሆኖ ነው ወይ ዘር ነው ወይ ትንሽዬ ችግኝ ነው የሚሆነው እንጂ ትልቅ አይደለም። በኋላ ላይ ግን ቅድም ያልነው የመፈጨቱ፣ blend መደረጉ፣ እነዚያ ያልሻቸው አንቺ bruises ያልሻቸው ያሉት መቆሳሰሉ ያለው ግጭት በጣም ወሳኝ ነገር ነው። ነገራችን ላይ ግጭቱ የማይጋጭ ከሆነ እየተዋሃዱ አይደለም ማለት ነው። አደገኛ ነገር ነው። ይሄ ልክ አይደለም። ግን ግጭቱ መውጣት መነሳቱ በቃ እነዚህ መውረድ መነሳቱና ይሄ ባህሪን ራሱ እኔ አሁን ሳገባ እንዲህ አይነት ባህሪ ነበረኝ እንዴ ብዬ ራሴን አየሁት፣ ገረመኝ። ብታይ ልነግራቸው አልችልም። በጣም ራሴን ሌላ መልአክ አድርጌ
ጨበጥ ጨበጥ ስትደረግ የሚወጡ ድምፆች ነበሩ።
እና እነሱ ናቸው ፍቅራችንን እየኮተኮቱ እያሳደጉ ፍሬ እያፈራ ያድጋል። ከዛ ፍሬ ያፈራል። ቅድም ያልሽው አንቺ ፍሬ እያፈራ ሌላ ነገር ሌላ ዘር እያመጣ ይሄዳል እኮ። ግን ዘር ነው ፍቅር እና እሱ በጣም ወሳኝ ነገር ነው። ብዙ ጊዜ አይታምታችሁ ከሆነ ፍቅር አለቀ ይባላል አይደል? These days ፍቅር አለቀ። ለምንድን ነው ለፍቺ ፍቅራችን በቃ አለቀ ይባላል። ፍቅር አያልቅምም፣ እንትን አላቂቅ አይደለም፣ የሆነ commodity አይደለም፣ የሚያልቅ አይደለም። ዘር ነው፣ የሚያድግ ነው። ሊሞት ይችላል። ግን ደግሞ አይታችሁ ካውቃላችሁ አትክልት አንዳንድ አትክልት የሞቱ ይመስሉና ቆፈር ቆፈር አንድ ሰው ውሃ ምናምን ካጠጣው ወይ ሳታስቡት ዝናብ ላይ አድርጋችሁት ምናምን ከጠጣ ይመጣል። የመመለስ አቅም አለው። ህያው ነገር ነው ፍቅር እንጂ ህያው ያልሆነ ነገር የሚያልቅ አይደለም። የሚያልቀው የቱ ነው? ያቺ ሆርሞን ኬሚካል ነገሮቹ ሳይመቻቹ ሲቀሩ እንዲሁ ዝም ብዬ ጠላሁት ይባላል እኮ። እንዲሁ ዝም ብዬ በቃ አስጠላኝ። ምን ሆኜ እሱ ጥሩ ሰውዬ ነው፣ የሚገጥመኝ ነው ነግራችሁ። እሱ በጣም ጥሩ ሰው ነው፣ በጣም ደስ የሚል ሰው ነው። እኔ በጣም ጸባዩ ለልጆቼን ግን በቃ ጠላሁት፣ አብሬ መኖር አቃተኝ ይባላል። የጠላው ኬሚካሉ ነው። ሰው እንደዚህ ሊጠላ አይችልም። ፍቅር ስንል ዘር ነው። ሌላ ደግሞ ፍቅር በውሳኔ፣ ፍቅር ውሳኔ ነው እንጂ ፍቅር ስሜት አይደለም፣ ውሳኔ ነው። እኔ okay ብዬ ለመውደድ ነው የምወስነው እንጂ የፍቅር መገለጫው ክርስቶስ ነው አይደለ? ክርስቶስ ወሰነ እንጂ በስሜትማ ቢሆን ኖሮ ምኔን ይወደኛል? እኔን አሁን አይወደኝም። ተውት፣ እኔ ጌታን ሳልቀበል ያለውን ተውና የሞተልኝ ቀን እንዳለ ሆኖ አሁን አሁን ሊወደኝ አይችልም በስሜት ቢሆን። እና ምርጫ ነው፣ የምርጫ ጉዳይ ነው።
ዘሩን ያነሳሽው ከዚህ ቀደም እንዲሁ ከማህደር ጋር የምናነሳው ትዳራችን፣ ግንኙነታችን ዝም ብለን ከተውነው ይሞታል። በቃ እንደፈረሰ ቤት ይሆናል። እንዲያውም ቤትን አንስተን ነበር። ቤት ሰው ካልኖረበት ይበላሻል፣ ይፈርሳል። ሰው ማጠጣት፣ መኮትኮት፣ ለዘር የሚመጥነውን temperature መጠበቅ፣ የሚያስፈልጋትን ነገር ማድረግ፣ ይሄ ለእኛም ግንኙነት ያንን intimacy ለመፍጠር ይሰራል ማለት ነው። ትንሽ ካለ በቂ ነው ማለት ነው። So በጣም that's good news ለእኔ በጣም ነው ደስ ያለኝ። እንደው በጣም እድሜ ልኬን የሚሄድ የማያለያየኝ አይነት ፍቅር፣ ትልቅ ግብዳ ፍቅር እንዲኖረኝ አይነት ነበረ እያሰብኩ ያለሁት፣ ግን ነው ዘር ነው። ያንን ዘር ማብዛት፣ ማፍራት፣ መኮትኮት የሁለቱ የዘሩ ባለቤቶች ኃላፊነት ነው። ለወጣቶች በጣም ትልቅ assignment ነው። ዝም ብሎ happen አያደርግም። ያቺ ዘር መታለች። ዘሯን ማሳደግና ለፍሬ ማብቃት፣ ከፍሬዋ መብላት፣ ከቅጠሏ ለመድኃኒትነት መጠቀም የገበሬው የባለቤቶቹ ስራ ነው።
አይ፣ የሚመስለኝ በእጮኝነት ጊዜ somehow ቀላል ነው። አንደኛ ይሄ ሆርሞኑ እንዳልሽው አለ፣ ስንገናኝ ልብ መምታቱ፣ ስትነካኪ ንዝረቱ፣
አሁንም አለ።
እሱ መኖሩ somehow ያቀልልሻል፣ communication ኑ ያቀላል። ብንጣላም ቶሎ ለመገናኘት፣ ለማውራት፣ እንደገና fix ለማድረግ አቅም ሆርሞኗም ስለምትሰጥ ማለት ነው። ልክ ቤት ስንገባ nature of the relationship ም ስለሚለይ፣ ሁሌ አብረን ስለምንሆን፣ ስለምንወጣ፣ ስለምንገባ እኛም እንሰንፋለን።
ከዛ ሁለተኛ ወደ አነሳችው ይመጣል ማለት ነው። ውሳኔ ነው። አሃ፣ ይሄን በሌለ ጊዜ ይሄን ሰው ልወደው ወስኛለሁ።
እና የሚያስፈልገውን ደግሞ ለማድረግ እንደተባለው እንደተባለችው አትክልት ሞታ የነበረች፣ ጠውልጋ የነበረች ምንድን ነው ባረግ flourish የምታረገው፣ የበለጠ የምትፋፋው፣ የምታምረው፣ ሰዎች ሁሉ ሲያዩት በጣም ቆንጆ ነው የሚሉት አይነት የሚሆነው። አሁን የብዙዎቻችን ችግር የወጣቶች በተለይ በቃ ይመስለናል ዝም ብሎ በመኖር በቃ የሚመጣ፣ ግን እሱኛው ይመጣል ወይ፣ አይደክምም ወይ፣ አይሞትም ወይ? የሚያስፈልገውን የፀሐይ ብርሃን፣ የሚያስፈልገውን ማጠጣት፣ የሚያስፈልገውን temperature እንደተባለው keep በማድረግ ያን ዘር ማስቀጠል፣ ከዛ ውሳኔውንም ማስታወስ፣ የፍቅር nature ኦችን እየነገርሽን ነው መሆን ያለባቸው። ዘር ነው፣ እንደገና ፍቅር ውሳኔ ነው። እሺ ሳራ።
እሺ፣ እንግዲህ ከ nature ኡ ከጨረስን፣ nature ኡ ከተስማማን፣ አሁን አልወደደኝም፣ አትወደኝም ተብሎ የሚታሰበው ፍቅር ቅድም ባልነው ተፈጥሮን ካለመረዳትና አይነቱ መገለጫውን ካለመረዳት ነው። ምንድነው? አራት አይነት ፍቅሮች አሉ አይደለ? እነዚህ ሁሉ ፍቅሮች by the way መጽሐፍ ቅዱስ ላይ ተጠቅሰዋል። አሁን ጊዜ ስለሌለኝ ጥቅስ አልጠቅስም፣ ግን ምንድነው የመጀመሪያው አጋፔ ነው። ሁላችንም የምናውቀው የመጀመሪያው ነገር አጋፔ ነው። አጋፔ አሁን ውሳኔ፣ ምንም አረገኝ ምንም አረገችኝ ይቅር ለማለት የምችልበት፣ አብሬ እንድቀጥል የሚያደርገኝ አጋፔ ነው። ይሄ ክርስቶስ ፍቅር ነው። በቃ ቅድመ ሁኔታ ላይ ያልተመሰረተ፣ በቃ ለመሸሽ ከዛ ግንኙነት ለመውጣት ብዙ ምክንያቶች እያሉኝ ምኖርበት፣ በጣም ተጎድቼ ጠባሳዬን እያየው ግን ይቅር ማለት የምችልበት የአጋፔ ፍቅር ነው። እሱ base ኣችን ሁልጊዜ መነሻችን ምንድን ነው፣ መሰረታችን ሊሆን ይገባል። ግን ደግሞ እሱ ብቻ አይደለም። አሁን ይህ ግንኙነት የሚፈልጋቸው ነገሮች አሉ። ቀጥሎ ፊሊዮ ነው አደለ? የጓደኝነት የወዳጅነት መዋደድ ነው። ይሄ በቃ አብሮ የምናሳልፋቸው adventure ኦች፣ የምንሰራቸው ስራዎች፣ ይሄ የምንዝናናው ነገር፣ የምናወራው ነገር። እና እኔ ባሌ ምናልባት በኋላ እመጣበታለሁ፣ በሌላኛው ፍቅር ደካማ ሊሆን ይችላል፣ ግን ደግሞ ይሰማኝ ይሆናል። ይሄ በዚህኛው ፍቅሩን እየገለጸልኝ ነው ማለት ነው። አንዳንዴ አናየውም። በቃ አንድ አይነት ነው የምንጠብቀው፣ የሆነ የሳልነው ነገር አለ፣ በዛ ወጥ በሆነ ነገር ከዛ በቃ ለእኔ ያለው ፍቅር ቀንሷል እላለሁ። አብሮኝ ግን እኮ ነይ አብረን ምግብ እንስራ or እንጫወት፣ ቤት እናጽዳ፣ walk እናድርግ ምናምን ሲለኝ ኧረ እምቢ እያልኩኝ እኔ እኮ ፍቅሩን ግን አይገልጽልኝም። ና አብረን እንደዚህ እናድርግ፣ ልጆቹን እንጠብ እንዲህ ስትለው ሳይሰማ ቀርቶ እሷ እኮ ለእኔ ጊዜ የላትም። ግን ይሄ የወዳጅነት ፍቅር ነው። ከዛ ደግሞ በጣም የሚዘነጋ storge የምንለው ይሄ ቤተሰባዊነት ከኃላፊነት ጋር የተያያዘ ፍቅር ነው። ስለሚወዳት እኮ ከጠዋት እስከ ማታ ይሰራል። የያዘውን ይዞ ይመጣል፣ ገዝቶ ይመጣል። አሁን አንዳንዴ እንደሱ ማለት አይደለም የሚሉ አስተማሪዎች አሉ። No እንዴ፣ ብቻውን ቢሆን እንደዛ sacrifice ላይከፍል ይችላል።
ሌላ ሰውም አናገኘውም።
አናገኘውም። Sacrifice ከፍሎ ነው የሚያውቀው። ምናልባት አበባ ያመጣ ይሆናል። Culture ኡ አይደለም፣ አላደገበትም። ኬት ያመጣዋል?
ጥሩ ዳቦ ይዞ ከመጣ።
Exactly.
ኧረ ተይ ተይ ሳሮን።
ምክንያቱም እስኖት አሁን እኮ እሱን ነው የምለው። በኋላ እመጣበታለሁ እሷ ላይ፣ ግን ወዳጅነት ላይ የአበባው ምናምን ሊሰራ ይችል ይሆናል። እኔ በእርግጥ እኔ በግሌ እኔ አሁን አበባ ቢያመጣልኝ፣ አምጥቶልኝ በእርግጥ አያውቅም። ነገሩ እሱ ባላሰበበት exactly የሚያስፈልገኝን ነገር ግን ያደርግልኛል። ይሄ ነገር ጎደላት ብሎ ይገዛልኛል። እኔም በግሌ በእጮኝነትም ጊዜ እኔ አባቴ ለእናቴ አበባ ይዞ ሲመጣ አላየሁም። በነገራችን ላይ ይሄ ባህላችን አይደለም። በነገራችን ላይ ከየት ያመጣዋል? እንደ አንዳንዴ demand ፍቅርን የምንለካበት ከየት ያምጣው? አሁን እኛ ቤት አሁን ትልቁ issue የነበረው እንደተጋባን እኔ ልደት ሲከበርልኝ ያደግኩት እና ልደት በቃ በጣም ትልቅ ነገር ነው። እሱ ጋር ደግሞ ልደት ተከብሮ አያውቅም። አንዴ ድሮ የተከበረለትና ልደት
ለስላሳ ተከራይተው ያከበሩ አሉ።
እንደሱ ነገር አይደለም። መጀመሪያ ሰሞን በቃ ሲረሳው በቃ ትልቅ ትልቅ issue ነበር እና አሁን ግን በጣም አዘንኩ በራሴ። ምክንያቱም ከየት ያምጣው ይሄ ልጅ? የትም ከየትም እኮ ሊያመጣው አይችልም። የኔ ቤት
ያውቀውን ቋንቋ እንዲናገር ነው እየጠበቅሽ ያለሽው፣ ያልተማረውን ቋንቋ።
Exactly። ግን ደግሞ እኮ የሚያስፈልገኝን ነገር በትጋት የሚያደርግ ባል ነው ያለኝ እና ይሄ ኃላፊነት እሷ ልጆቿ የምትጠብቀው፣ ቤቱ የምታጸዳው፣ ለቤቷ እሷ የምትለፋው እኮ ስለምትወደው ነው። ፍቅር ነው እኮ ይሄ ኃላፊነት ፍቅር ነው። አለመወጣት እኮ ይቻላል። ደግሞ ብዙዎች አሉ የማይወጡ እኮ፣ እንትን አይደለም፣ by default ይመስለናል። አይ እሱ በቃ ምንም ማቅረብ አለበት፣ እሷም ይሄ normal ነው ስራዋ ነው ሊባል ይችላል። No፣ ስለምወደው ነው። ልጆቹንም የምንከባከበው ስለምወደው ነው። ይሄኛው ፍቅር አለ። ይሄ በጣም በጣም ወሳኝ ነገር ነው።
ነጥብ ነው። እንደሱም መሆኑን ባውቅ ኖሮ ብዙ acknowledge ባረኩት፣ ባመሰገንኩ፣ ከዛ በእኔ በሚገባኝም ቋንቋ ደግሞ እንደው ግንባሯን ሳም ባረኩ፣ እየበዛ ይሄድ ነበር ያ ፍቅር ማለት
Exactly. ወደ ፊሊዮም የምንፈልገው ይሄ gift መሰጣጠቱ ምናምን ወደዛ ያድግልናል፣ አጋፔውንም ይጠብቅልናል።
በነገርሽ ላይ አንድ ቀን ቡና አፍልታ ጠብቃኝ ምን ነው የምታነቢው መጽሐፍ አልነበረሽም ብያታለሁ።
ገና እንደተጋባ።
ለእኔ የእሷ እንግዲህ ለእኔ አክብሮት ደስ ይለዋል ብላ አስባ ማለት ነው። ታስቦበት እኮ ነው፣ ስለ እኔ ነው የታሰበው። ሰው አንዱ የፍቅር መግለጫ service ነው ማለት ነው።
Notice ማናደርገው እቃ ሲገዛ፣ አዳዲስ እቃዎች ሲገዛ notice ማይደረጉ ነገሮች፣ ነይ ልጆችሽን ሊያዝልሽ፣ ፀጉር ተሰሪ ችግር የለውም ወይ ጠይቀሽዋል፣ ፀጉር ልሰራ እንደዚህ ልርዳሽ ምናምን፣ ይሄ እነዚህ በጣም important፣ ብዙ ጊዜ የምንዘነጋው ይሄ storge የምንለውን ፍቅር እንዘነጋዋለን። የመጨረሻው ደግሞ ኤሮስ ምንለው ነው። በጣም important ነው። እኔ በጣም በጣም ትምህርቶቼ ላይ በጣም አተኩሬ፣ ምክንያቱም ለሴጣንና ለዓለም የሰጠ ነው ነገር ነው። በጣም በቃ ሴጣን abuse ስላደረገው ስለቀማን ዓለም የምትጮህበት ነገር ስለሆነ እኛ በድፍረት ማናወራበት፣ በደስታ ማናወራበት፣ በደስታ ማንኖርበት ነገር ነው። በጣም ትልቅ ክፍተት አለና አካላዊ ፍቅር ማለት ነው eros። አካላዊ ፍቅር በሁለት ይከፈላል። አንደኛ የወሲብ ግንኙነት አለ። እሱ በጣም important ነው፣ ፍቅርን ይጠብቃል። እንደውም እኔ ብዙ ጊዜ lubricant factor እለዋለሁ። Lubricant factor ምንድን ማለት ነው? ሞተር አይደለ ባይኖር ኖሮ፣ ዘይት ባይኖር ኖሮ አይደለ ተገጫጭቶ ያልቃል። አንዳንዴ እኮ በጣም friction ትዳራችን ላይ የሚሆነው because of that ክፍተት ነው። በነገራችን ላይ እግዚአብሔር የፈጠረን በጣም በ confidence በደስታ ማውራበት subject ነው። ምክንያቱም ስለገባኝ ይሄ እግዚአብሔር ነው ግሩምና ድንቅ አድርጎ ከፈጠረው ነገር መካከል ወሲብን የፈጠረው እግዚአብሔር ነው። ኬሚካሎቹን የሰጠን፣ ሆርሞኖቹን የሰጠን፣ everything የሰጠን እግዚአብሔር ነው አይደለ? ሰይጣን አይደለም የፈጠረው፣ abuse ተደረገ እንጂ። እንደውም ማስመለስ ምንችለው እንደዚህ የመቀደስ ነው። ሌላኛው ደግሞ በጣም miss የምናደርገው፣ ብዙ ጊዜ እንኳን እህቶች በዚያ አንታማም። በእርግጥ ወንድሞች ጌቱ አካላዊ non sexual የሆነ አካላዊ ንክኪዎችን ማድረግ፣ ለምሳሌ ያው እንግዲህ ወጣቶች ስላሉ ለእነሱ አይምሮን ጥንቃቄ፣ ግን አካላዊ የሆነ ሄዶ ማቀፍ፣ እጇን መያዝ። አንዳንድ ሰው እኮ church ለምሳሌ እጅ አይዝም እኮ፣ የሚስቱን እጅ መያዝ ለጸሎት ራሱ ይጨንቋል። ይህ ልክ አይደለም። ለጸሎት ራሱ እውነቴን ነው አያቅፍም። ሄዶ ሲገናኙ ተቃቅፈው ሰላም አይባባሉም። Hi እንዴት ነሽ ደህና ነሽ ምናምን የሚባባለው እነዚህ ነገሮች በጣም important ናቸው። Non sexual የሆኑ አካላዊ ንክኪዎች ያስፈልጋሉ። Intentionally እጁን መያዝ። ብዙ ጊዜ ወንድሞች ጋር አንታማም ማለት እህቶች አንታማም። በእርግጥ ቅድም እንዳልኩ
ችግር ካለ ብቻ ነው የሚይዘው። እኔ ለማሻገር ምናምን ካልሆነ በስተቀር ለአሁን ላልሽው ጉዳይ መጠቀም
መፈራራት even ኃጢአት ይመስለናል። እኔ ማለት በቃ በጣም ሴጣን እኮ እንዴት እንደነጠቀን እኮ ልነግራችሁ አልችልም። ማለት በጣም ያናድደኛል። ምክንያቱም በቃ ማሚያሳፍር ለዛ እኮ illegal የሆነው ከጋብቻ በፊት ያለው ሌላ ሌላ ያለው እኮ አያፍሩበትም እኮ፣ አያፍሩበትም እኮ። Legal የሆነው የሚያደርገውን ያን ግንኙነት አውጥተን ይሄ መነካካቱ ደግሞ መሳሳቡ እጅ ለእጅ መያያዙ ምናምን በቃ as if ማካበድ show እንደሚመስል ግን ፍቅር ላይ ትልቅ impact።
ዶክተር መስከረምን አስታወስሽኝ። ከወጣቶች ጋር ሳስተምር ብዙ ጊዜ የሚያነሱት ከጋብቻ በፊት መሳሳም ኃጢአት ነው ወይ ይሉኛል አለችና፣ ልክ ነው፣ እንዲያውም mini sex ነው አለችና፣ ባለትዳሮች እናንተ ደግሞ ትታችሁታል፣ ተሳሳሙ እንጂ ያ ወደ ቤት ከገባም በኋላ ትተነዋል። ያንን intimacy ሊያመጣ የሚችለውን ነገር አስበንበት አናደርገውም።
እና ይሞታል። ግን ፈጥኖ ይሞተው by the way አካላዊው ስለሆነ ፈጥኖ ይሞታል። ሌሎቹን ይገላቸዋል። By the way ቀጥሎ ይገላል። በጣም የብዙዎቻችን ችግር ነው። ከአስተዳደጋችን አንጻር ቅድም እንዳልኩት በቤተ ክርስቲያን ካደግን ደግሞ ቤተ ክርስቲያን ተሳስታ ማታነሳው በጣም ጥቂት፣ አሁን ዶክተር መስከረምን ጠቀስካት። በጣም ጥቂት።
ትንሽ ቸግሮኛል። አፍጥጬ
ጥቂት አገልጋዮች የሚያነሱት እንደዚሁም ሆኖ deeply የማይወራበት ጥቅ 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 የሚካሄድበት አይደለ? ነገ አገልግሎት ካለኝ እኮ መቀደስ የማየው ከባሌ ጋር ከሚስቴ ጋር ወሲብን ባለማድረግ ነው። መቀደስ ነው የሚሆነው የምታይ። This is not biblical። ይሄ biblical አይደለም። ለጾም ምናምን ሌላ ምክንያት Exactly።
ኪዳን ነው።
እና ይሄንን ነገር build ማድረግ ይጠይቃል፣ መስራት ይጠይቃል። እነዚህ ሁሉ ቅድም ያልናቸው ፍቅሮች ሁሉ intentionality ይጠይቃሉ።
አራቱም interrelated እንደሆኑ አሳየሽን። አሁን አንዱን ብቻ ለማድረግ ጥረት የሚያደርጉ የተወሰኑ ደግሞ የአራተኛው ላይ አተኩረው ግን ሌሎቹ ነገሮች ሳይኖሩ ይቀሩና fed up ያደርጋል። ስለዚህ balanced ሁኔታ interrelated ናቸው። አንቺም እንዳነሳሽው የመጨረሻውንም ስንተወው እየሞተ እየሞተ የስራ ባልደረባ የመሆን ዝንባሌ አለው። ግን ግንኙነታችን እንደሱ አይደለም። እግዚአብሔር አምላክ ሁለታችን ከሌሎች ሰዎች ጋር የማናረገውን ነገር እንድናደርግ ፈቅዶልን በእሱ ደግሞ enjoy እንድናደርግ fertility እንዲኖር አድርጎ ነው የሰጠን። So ጥሩ ሀሳብ ነው የተነሳው።
በብዛት for granted ም የምንወስደው፣ አሁን for the first time እኔም እንዳስብ ያደረግሽኝ ሀሳብ፣ ሌሎች አሁን ለእኔ አንዳንዴ የሆነ ነገር ገዝቶ ምናምን ሲመጣ፣ ለምሳሌ ለልጆች ምናምን ሊሆን ይችላል፣ thank you ምናምን ካልኩ ልጆቹ አይደሉ ማለት አባት እኮ ነው፣ that's what he supposed
እኔም እንግዳ የሆንኩ ይመስለኛል። እንደዛ ስትለኝ እንግዳ የሆንኩ
በጣም ብዙ ጊዜ ስለማታረግ ሲያደርገው አለማመስገን አልችልም። ከዛ ግን መለስ ስለ በቃ እኮ ይሄ እኮ responsibility ው ነው እላለሁ። ግን ምን አለበት ባመሰግነው፣ ማለት እንደ ፍቅር መግለጫ፣ ፍቅርን የሚያሳድግ፣ ቤተሰብን የሚያሳድግ እንደሆነ consider ባረገው።
ደግሞ እንደ ደግመውም እንደ ደጋግመውም ባህል እየሆነ ይሄዳል ማለት ነው።
ዘር አይደለ አልተባልን ቅድም? ስናመሰግነው ትንሿን nurture ስናረጋት እያደገ ይሄዳል። እያደገ እያደገ እሱም ይተጋበታል፣ አንቺም ትተጊበታለሽ። ግን
ባለትዳሮች እያንዳንዷን ፍቅር፣ አራት አራት ነው አይደል የጠቀስነው፣ ሁሉንም አይናቸውን በደንብ ከፍተው እንዲያዩ በ relationship ኣቸው፣ በግንኙነታቸው፣ በመውጣት በመግባታቸው እነዚህን እየፈለጉ appreciate ማድረግ፣ acknowledge ማድረግ፣ thank you for doing this ሲባል በቃ
እንግዲህ ከዚህ ቀደም ያነሳነው አንድ ጉዳይ የ love language ን ጉዳይ አንስተን ስለነበር አድማጩ የሚጠብቀው የራሱን ቋንቋ ስለሆነ ሳይሆን ሲቀር ቅድም እንዳልሽው ነው። ነይ እስቲ አብረን ምግብ እንስራ፣ ለሱ አብረን እንሁን፣ intimacy ያችን እንደግ ነው። ለእሷ ግን ሌላ ቋንቋ ስለነበረ acknowledge አላረገችውም። ስለዚህ አሁን ጥሩ ያስታወስሽን ገባንም አልገባንም አንዳች kind ነገር ወደኛ ሲመጣ ወደዛ እንዲያድግ acknowledge ማድረግ፣ ማሳደግ፣ መኮትኮትን አሳይተሽናል። Thank you very much። እሺ፣ ይሄ ሰዓት እያለቀ ነው። ቶሎ ቶሎ እዚህ መዝጊያውን ፍጠሩለትና።
ስለዚህ የትዳር አጋሮች ይሄንን የፍቅር nature መረዳት ምን አይነት እንደሆነ ስንረዳ አያያዛችንን በዛ ልክ እናደርጋለን። ዘር እንዴት ነው? ምንም አሁን የኛ ሀገር ገበሬ ይባላል አይደል? ምንም አይነት ረሃብ ቢሆን ዘሩን አይበላም ይባላል። የሚያስቀጥለው ስለሆነ፣ ነገን የሚሰጠው ስለሆነ እና ለዛ ዘር ተርቦም ቢሆን ይጠብቀዋል፣ ይንከባከበዋል። ከዛ ደግሞ አምኖ ይዘራዋል።
በትዳር ግንኙነት ደግሞ ሁላችን ዘር አለን። ምንም ቢቀር አሁን ከባድ ከባድ ትዳር ያላቸውን ሰዎች አሰብ አድርጌ ነው፣ ግን ዋናው ነገር ዘሩ አለን ማለት ነው።
ከዛ ስለ ምርጫም ስለ ውሳኔም አንስተሻል። በጣም ትልቅ ሀሳብ ይመስለኛል። እግዚአብሔር በረዳን መጠን ለዛ ውሳኔ ታማኝ ለመሆን፣ I decide ይሄን ለማድረግ ወስናለሁ በየዕለቱ እንደገና እንዲሰራ ግንኙነቱ ለመሞከር፣ ለመጣር፣ ፍቅር ለማሳየት፣ ከዛ ደግሞ የፍቅር አይነቶችን በእንደዚህ በአዲስ መልክ ነው ያየነው ዛሬ፣ የፍቅር አይነቶችን መረዳትና በቤት ውስጥ በሆኑበት ሰዓት ሁሉ እነሱን appreciate ማድረግ so that intimacy ው እንዲቀጥል፣ ዘርፈ ብዙ intimacy ነው ያየነው።
ሙጫው እንዲጨምር።
ሙጫው ጥብቅ።
የመጨረሻ ማጠቃለያ መስጠት ከፈለግሽ እድል ልስጥሽ።
እሺ፣ መጀመሪያ ስለሰጣችሁኝ እድል አመሰግናለሁ። እንግዲህ ያው ፍቅር የምንበለው ምንም የምንበለው ሆን ብሎነት ወይም intentionality ትዳር ላይ ያስፈልጋል። በጣም for granted ስንወስደው ወይም ደግሞ እንደ ነገሩ ስንይዘው ክፍተቶችን አንዳንዴ አናያቸውም። ቤት ሲሰነጠቅ አሁን አንዳንዴ ከስር ነው የሚጀምረው፣ by the way ከላይ በኋላ ነው የሚመጣው። የሚታየን እኮ በኋላ ነው እንጂ ከስር የሆነ ንቅናቄ አለ ማለት ነው መሰረቱ ጋር አይደለ? ቤት ከላይ አይሰነጠቅም፣ ብዙ ጊዜ ከስር የሚመጣ ነገር አለ ወይ ደግሞ የተለየ አደጋ ካልሆነ በስተቀር ከስር ነው የሚንቀሳቀሰው። አንዳንድ ስንጥቆች ደግሞ ወይ ቁም ሳጥን አድርገንበት ይሆናል ለረጅም ጊዜ ወይ የሆነ ነገር ጋርዶታል፣ አላየነው። እና intentional ሆን ብሎነት ላይ ካላተኮርን ስንጥቆቹ አንዳንዴ ሰፍተው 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 ሊፈርስ ሲል ይሆናል ምንደርሰው። ለዚህ ነው ትዳርን ሁልጊዜ በሆን ብሎነት ሁልጊዜ ማንበብ፣ መስማት፣ መማር፣ ቆም ብሎ ማሰብ፣ ልክ ነኝ ወይ አይደለሁም ወይ ብሎ ማለት ያስፈልጋል። ምክንያቱም ቅድም እንዳልኩት ስንጥቁ ይኑር አይኑር የት ደረጃ ይድረስ አናውቀው ህይወት ስለሆነ በጣም ሆን ብሎነት ባልን ሚስትን ስናይ እንደው እንደ ነገሩ የትም ትሄዳለች የት ይሄዳል በቀጭ በሚል ሳይሆን ሁልጊዜ በቃ በጥንቃቄ በአክብሮት፣ ብናጠፋም ቶሎ ብለን ይቅርታ ለማለት በስስት ልንይዘው ይገባል ትዳራችንን። ትዳር አጋራችንን በሆን ብሎነት አንደኛ፣ ሁለተኛ ነው በስስት፣ ካለዛ በጣም አደገኛ ነው። ትልቁ ችግራችን እሱ ይመስለኛል እና ይህን ለማለት እፈልጋለሁ። አመሰግናለሁ።
በጣም እናመሰግናለን ሳሮን። አዎ፣ እንግዲህ ይሄን ሆን ባይነት ደግሞ ለማስቀጠል አርቤን ለትዳር የሚል የሳምንታዊ አርብን ለትዳራችን ለቤተሰባችን የምንቀድስበት ፕሮግራም፣ የምንካፈልበት፣ የምንሰማበት ፕሮግራም አለ። እሱን የቴሌግራም ቻናሉን የዚህ ፕሮግራም ምንድነው comment እናስቀምጠዋለን።
comment ላይ
በዛ አባል በመሆን ደግሞ ይህን ፕሮግራም እንድትከታተሉ፣ ትዳራችሁን እንድታሳድጉ እንመክራለን። መልካም ጊዜ።